እስቲ ጀምሪያት፣ በቃ ጀምሪ። ምን ያስገበግብሻል አንቺ ደግሞ?
ኮረሸች።
አንቺ አበባ አበባ አበባ፣ አንቺ ወሮ ሌባ። ኧረ እስቲ ተቀበሉ እባካችሁ።
እሱን
ጨዋታውን ጨዋታውን።
ተይው በቃ እሱን አምጪው ወዲህ። አሁን በይ ዝፈኝልን ተጫዋች።
ያዙ ተቀበል። አንቺ አበባ አበባ አበባ፣ አንቺ ወሮ ሌባ።
ግን እኮ ሽቅርቆሽን እየተጫወትን ቢሆን ደስ ይላል።
አዎ ይቺ ናት፣ ይቺ ልጅ ትበጠብጣለች። ታይ ግን ታይ፣ በኋላ ረፊ።
እየተጫወትን እኮ ደግሞ ዘፈኑንም ቢሆን።
ታይ።
አበባ አበባ አበባ፣ አንቺ ወሮ ሌባ፣ አንቺ ወሮ ሌባ፣ አበባ አበባ፣ አበባ አበባ፣ አበባ አበባ፣
ወሮ ሌባ፣ አንቺ ወሮ ሌባ፣ አንቺ ወሮ ሌባ።
ኋላ ነግሬያለሁ፣ ይቺ ዘፈን ትብቃ።
እኔ የምላችሁ ያ ትልቅ ሰው ስንሆን ምን እንደምንሆን ታለም ያለችን ትዝ ይላችኋል?
ኋላ ማን ይረሳዋል?
እኔ ምን እንዳልኩ የሚያስታውሳለ?
ምን ነበረ? አውቀዋለሁ እኮ ግን ጠፋብኝ። አፌ ላይ ነበረ።
እኔ ልንገራችሁ፣ እኔ ልንገራችሁ።
ተናገሪዋ።
መድኃኒተኛ።
አንቺ እኮ ጀግና ነሽ። ልክ ብላችኋል። አዋ።
ግን እኮ አስበን ይሁን ቢሆን ሳናስቡ እየተሳካልን ነው።
አይ እሱን ስተየው ከእኔ ውጭ ብዙ እየተሳካላቸው ነው።
እኔ ግን ግርም የሚለኝ ምን እንደው ታስታውሳላችሁ? ልጅ እያለን እውር ሆኖ የሰራልን ዲራማ።
ማን ይረሳዋል? እሱ ደግሞ
ይህ አንቺ ደግሞ እሱ ማን ይረሳዋል ብለሽ ነው? እንደው በእመቤቴ እስኪ ተጫወትልን።
ኧረ ተው ትንሽ አበረታቱኝ እንጂ እንጫወትላችሁ።
ኧረ ማበረታታት አይደለም፣ ተስፋ እኮ አለ። ታለም ከተማ ለትምህርት እንደገባችሁ አንተም ለስራ ከገባ አዲስ አበባ መኖር ትጀምራለህ።
ታዲያ አንተም ያን ያለፈልህ ማለት
እኮ። እስኪ በሞቴ ትንሽ ተጫወትልን ያችን ድራማ።
ተነሳ ተነስ እባክህ።
ቃላችሁማ እንግዲህ።
አዋ እንደሱ ነው።
ምን ልስራላችሁ እንግዲህ? አንቺ
በል ያ የፈለግከውን በል ስራልና ደግሞ አሁን ይሄን አትሆነው።
ያ ባለጸጋው እታይ መንደር ያለው ጋቢዋን ጣል ያደርግና ታውቁታላችሁ።
እንደመቼ አጣ ነው ብለህ ነው?
ተመልከች። ው ጋቢው ላጥ ላጥ እንዴት ሆነ አየው እንዳት
አሁን መለያየታችን ግድ ነው።
እቤት አትመጭም እንዴ?
እመጣለሁ፣ ግን ደግሞ surprise ነው እሺ፣ እንዳልነግራቸው። ዮዴ በቃ አስጎበኛለሁ።
ደስ ይለኛል። ሀገራችን በቃ ቴዎቤስት አለች፣ በደንብ ታስጎበኛለች።
እንዴ አንተ ምን ሰርተህ ልበላ ነው?
እኔማ ከተማውን በደንብ አስጎበኛት። ይሄን አካባቢ ላንቺ።
ድሮም የከተማ ናፋቂ ነገር እኮ እንደዚህ ነው። ዮዲዬ በቃ አስጎበኛለሁ። ስልኬን ያዘውና ደውልልኝ።
ምንድን ነው? ምንድን ነው ወንድም አለም? ምንድን ነው ወንድም አለም? ምን ሆነህ ነው የምታለቅስ?
ከፋኝ። እኔ እስከ መቼ እንዲሁ የምኖረው? ሙሉ መሆን አማረኝ።
ማንም ሙሉ አይደለም ያለ በላሁን እታለም ከምጤ ታዝንብሃለች። እንዴ ደግሞ ማንም ሙሉ አይተሃል? የሰው ልጅ በተፈጥሮ ሁሉም ቢሆን ጎዶሎ ነው። አንተ ግን ሙሉ ነህ አለሜ። ጨዋታው ከጭንቅላት ነው አላለችህም እታለም?
እኔ እኮ ግራ ገባኝ። ይህ አባቴ ከደብሩ አስወጣሁት። ይህ ወንድም አለም ስንት ሰዓት እዚያ ወረቀትን እንዳፈጠጠ ለምን መድኃኒዓለም መፍትሄ የማይልክ? ውይ።
በላሁን አትማረር አለሜ። የሆነ ነገር ሰርቻለሁ። አፋችንን እናሽር። ወደ ቤት ግባ። በል ሂድ፣ በል ሂድ፣ ተነስ እና አባባይን ጠርቻቸው ልምጣ እኔ። ተነስ ሂድ።
እንግዲህ አማኑኤል፣ ሳገለግል የኖርኩትን እግዚአብሔርን አስቀይሜም ቢሆን እንግዲህ ብዙ ነገር ሞክረናል። ቅጠሉንም ማሳውንም ምኑንም ምሰንም ጨማምረናል። እንግዲህ ፈጣሪ ይጨመርበት።
አዎ ባበይ፣ እኛ የቻልነውን ሁሉ አድርገናል። ከዚህ በኋላ ለእሱ አሳልፈን መተው ነው እንጂ ምንም ማድረግ አንችልም።
ባበይ፣ ኑ ወደ ቤት እንግባ። አፋችንን እናሽር። የሆነ ነገር ሰርቻለሁ። ኑ።
እሺ መጣን። ትንሽ እንቆይ ብለን ነው።
ኧረ ተው ባበይ ተው። እንዲህ ይህች ልጅ መምጣቷን አዘንጋዬ። ድንገት ከተፍ ብላ ደግሞ ስታለቅስ እንዳትውል። ኑ ወደ ቤት እንግባ።
ይበቃናል። የእስካሁኑን እግዚአብሔር ይባርክልን። እኔም ጭቅጭቁን አልቻልኩትም ባባይ። በቃ እንግባ ወደ ቤት።
ሂድ ሂድ።
የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ እማ።
እዴ እዴ!
ወንድሜ።
አንቺ የሚገርም ድምፅ አይደል እንዴ ያለሽ?
ተነሳህ እንዴ?
አዎ ተነሳው።
ወንድሜ አልጋው ተመቸ ግን?
በጣም ነው የተመቸኝ።
እና ምን ነው በጠዋት ተነሳ?
እንዴ የጠዋቷን ፀሐይ አንቺ ብቻ ነሽ እንዴ የምትኮመኩሚያት? እኔም ይድረሰኝ እንጂ።
ይቻላል።
አንቺ እንደዚህ የሚገርም ድምፅ እንዳለሽ ግን አላውቅም ነበር።
እንዴ አታውቅም እንዴ?
እንዴ በምን አውቃለሁ?
ለምን ታዲያ አልበም ምናምን ለምን ለመስራት ችግር ወጪውን እንዳታስቢ እንዲሽ ብለሽ።
በቃ ባንተ እሺ ወንድሜ።
አያሳስብሽ።
ምንድን ነው ደግሞ በጠዋት የምትሳሳቁት?
እንዴ አንተ እንዲህ አይነት ድምፅ እንዳላት እንዴት አልነገርከኝም?
ማሷ መች ትችልና ነው? ትችላለሽ እንዴ?
አዋ።
አንቺ አትችይም። ና ና አባቴ፣ የእሷ ወሬ እንደሆነ አያልቅም። ና እንሂድ።
አንተ ደግሞ ሁሌ በቃ እንዳናናከኝ ምንድን ነው ግን?
አይዞሽ ትችያለሽ። እሺ እኔ መስክሬልሻለሁ።
ና በላ ሀገሪቷ በደንብ ላሳይ። ና ውጣ፣ ና ና።
እሺ ደስ ይለኛል።
እንዴ ቁርሳችሁን ሳትበሉ ወዴት ነው የሚሄደው? አረ ቁርስ ይብላ።
እንመጣለን። ቁርሱ እስኪደርስ
ቁርስ ብሉና ሂዱ።
አያሳስብሽ፣ ችግር የለውም።
እንመጣለን።
እ?
እታለም እንዴት አደርሽ? እግዚአብሔር ይመስገን። ላግዝሽማ? ኧረ ቤቴ ጨርሻለሁ። አይ ቢሆንስ ላግዝሽ እንጂ ብቻሽን በምን ዳርሽ?
በይ በይ በይ፣ አንቺ ቀለምሽ ላይ ባታ
ሂጂ ሂጂ። እንግዲህ እንዳልሽ እንግዲህ።
ሂጂ ሂጂ በይ ግቢ። አንቺ ቀለምሽን ትምህርትሽ ላይ አትኩሪ። ሂጂ።
እሺ እንዳልሽ። እኔ የምልሽ እና አባብይስ?
ኧረ ተይ አንቺ ልጅ፣ ኧረ ተይ። ሰዓቱንም ዘነጋሽ ወይ? ኧረ ጠዋትም አይደል እንዴ? ቤተክርስቲያን ሄደዋላ። መምጫቸው ደርሷል።
ታውቂያለሽ?
ይመጣሉ። መምጫቸውም ደርሷል።
በቃ እስቲ
ወዴት ነሽ? መጣሁ። በቃ አትቀመጭም። መጣሽ እንግዲህ።
እንቆቅላችሁ።
ምን አቅልህ?
ስሄድ አገኘኋት፣ ስመለስ አጣኋት።
ጤዛ።
እሷማ ቀላል ናት ለእሷ።
አገር ቤት ቢሆን አንሰጥህም።
ሌላ ልጠይቃችሁ።
እሺ
በል።
ቤቷን ዘግታ የምታጨበጭብ።
እኔ ልመልስ በል በየተራ።
እሺ እሺ።
ወጥ ነው ያ ደግሞ ይችላል።
መለሻት።
ወይ።
ሌሎቻችሁ ጠይቁኝ።
በቃ ሀገር አንሰጥህም። በቃ ነቅጠንህ ቀረን።
እሺ እናንተ ጠይቁኝ፣ ይቅርብኝ።
ጥቁር አዞ ተጠማዞ ምንድን ነው?
ጥቁር አዞ ተጠማዞ።
ጥቁር አዞ
እንዴ እስኪ አምጪው።
እንዳላውቀው ነበረ ጠፋብኝ።
ኧረ ወይኔ አውቀው ነበረ እኮ።
እውነት አውቀው ነው። መንገድ ነው።
ዛሬ እኮ እታለም ተረት ትነግረናለች።
እኮ ከብቶቹን በየአቅጣጫቸው ሰደን ሁላችንም ወደ እታለም ቤት እንሂድ።
እናንተዬ በሉ ማገዶውን ለቀም ለቀም እያደረግን በዛው ከብቶቹን ይዘን ታይ እንዝለቅና እናጉራቸው፣ ሰዓቱም ደርሷል።
እሺ እንደዛ ካልሽማ ደግ ጥሩ እንሂድ።
አይሻልም?
ይሻላል። እንዴ እንሂድ።
በል እንግዲህ ተነስ።
እኮ በሉ ተነሷ።
ታዲያ ኋላስ እኔ እሱን አይደል እንዴ የምለው? ተነሱ።
በሉ እንሂድ፣ ተነሱ።
ተነሱ ሂዱ።
ውለታ ባሏን ደብድባ ፖሊስ ሲፈልጋት የነበረች አይደለችም? ወይ ጉድ! ድሮ በእኛ ዘመን ምሽት አምጥታ ቁናውን እግሩን ጭና አጥባ ነው። አይ አሁንማ ተይ፣ አይ ተይ ተይ።
ተረት ተረቱ እንደዚህ ብዬ ለልጆቹ እነግራለሁ። ባይሆን ቅመም ንፍሮን ቀቀልሽልኝ እንዴ?
አዎ፣ ቅድም እኮ ልጆቹ ሲያልፉ ጊዜ ተረት ተረት አለ ከታለም ጋር ሲሉ።
ቅመም እኮ ነሽ እውነትም የኔ ቆንጆ።
አሜኔ የኔ ዓለም ምን ነው በሀሳብ ነጎድክሳ?
አይ ባባይ፣ ድሮ እንዲህ እንደ ዛሬ ብትወደኝ ኖሮ ተማሪ ቤት ሄጄ ብቆጥር ደግ ነበር።
ለምን እንዲህ ያልክ ወንድም ጋሼ?
ተረት ተረት መጽሐፍ መጻፍ እችል ነበር ብዬ ሳስብ ነዋ።
አሁን የሚሻልህ እንጂ እኮ ትደርሳለህ የኔ ልጅ።
አልረፈደም።
ትደርሳለህ የኔ ልጅ። አይዞህ በርታልኝ ብቻ አንተ። አይ አለ እሳት በጉያ አሉ። አይ ዋናውን ይዘሻለ።
ማሚዬ እንዴት ነሽ ታዲያ? ይጬ ደግሞ ተመችቷል።
ጠይቅ።
ዮዲ በሀሳብ ሄዳል። ችግር አለ እንዴ?
እንዴት አይሄድ?
እኔ የምልሽ አክስቴ፣ ያው እዚህ ከመጣን 3 ቀን አለፈ። ባለፈው ያልሽኝ ያቺ ቆንጅዬና አስተዋይ ልጅ ነች ያልሽኝ ልጅ ግን አንድም ቀን ዝር ብላ አታውቅም።
ኧረ እማዬ ገላግሊ፣ ቆይ ምን ብለሽው ነው? ከማያውቃት ልጅ ፍቅር ሳይዘኝ አይቀርም እሷን አለማሰብ አልቻልኩም የሚለው። እዚህ
አንተ እንደሆንክ የከተማ ልክፍት ይዞሃል። በአመት አንዴ ነው አገር የምትመጣው። እሱ ግን የእናቱን አገር ናፋቂ ነው።
እማዬ ቅመም ከሆነች እኮ ዛሬ ደውላልኝ ነበረ። መታለች እኮ። ወይኔ ጉዴ፣ እንዳትናገሪ surprise ነው ብላኝ ነበረ።
ወይ አንቺ ወሬኛ የሆንሽ ልጅ፣ ቆይ ምን ይሻልሻል?
እንዴ አመለጠኛ።
በቃ ልደውልላት፣ መቅዲ ነገረችኝ።
እንዴ እማዬ፣ ኧረ በማርያም እንዲህ ልታዋርጂ ነው እንዴ? Surprise እኮ ነው አረጋታለሁ ያለችኝ። ምን ይሻለኛል?
ቆይ አንቺ እንዲህ ከፈራሻት ታዲያ ምን ያስበጠርቅሻል?
እንዴ አመለጠኛ።
አመለጠኝ አየልኝ። መጣሁ እንዴ።
Hello፣ እንዴት ዋልክ?
እንዴት ዋልሽ?
እግዚአብሔር ይመስገን። ነገ አለክ እንዴ? መቼ ነው የምትሄደው?
አይ ምንም የሚያስቸኩለኝ ነገር የለም። እረፍትሽን ስጨርሽ አብረን መሄድ እንችላለን።
ኦ ደስ ይላል። አብረን እንሄዳለና። ስለዚህ ነገ ከሰዓት አካባቢ ከሰው ጋር ላስተዋውቅህ፣ ቀጠሮ ከሌለ ማለት ነው።
አረ ደስ ይለኛል። ነገ የትውውቅ ቀን ነው በይኛ። የምወዳትንም ልጅ የምተዋወቃት ነገ ጠዋት ነው።
ኦ ደስ ይላል። እንዴ ሳታውቃት ነው እንዴ ትወዳት የነበረው?
ትሁና ምን ችግር አለ?
አንዳንዴ እንዲህ የሚያደርጋቸዋል የከተማ ሰዎች።
አይገርምሽም? እንደውም ይኸውልሽ ዝናሽን ሰምቼ ልቤ አንቺን ወዶት የሚል ዘፈን በቅርቡ ለወጣ ነው።
አይ አሪፍ። እሺ በቃ መልካም ቀን።
በእሺ ቻው።
ከዛን አባትየው ልጄ ምን ሆኖ ነው እንደዚህ የሚከሳና የሚጠቁረው? እከታተልና የልጄን ጠላት እለያለሁ አለና ተከትሎት ይሄዳል። ከዛን ከወፊቷ ጋር ያለውን ግንኙነት ያይና ወደ ቤት ተመልሶ መጥቶ አይ የልጃችንን ጠላት አግኝቻለሁ፣ ነገ እኔ ነኝ እረኝነት የሚሄደው አለና እቴሜቴ ስንቁን ሰንቂ ብሎ ስንቅ ይዞ ሄዳል። ከዛን ሲያያቸው ሲያያቸው አለና ግንኙነታቸውን አወቀ፣ ተመለሰ። ከዛ አሁን እሱ እንደሱ ሊል ነው። ሶረኔ ሶረኔ መጣሁልሽ ዛሬ ይላታል። ወፊቷ ደግሞ ድምፁን ስለምታውቅ ዝም ብላ ተደበቀች። ሶረኔ ሶረኔ መጣሁልሽ ዛሬ ሲላት ድምፁን ስለምታውቅ ወፊቷ ደግሞ አልወጣም አለችና ተደበቀች። ከዛን ሲያግዱ አለና ማታ ገብቶ በማግስተኛው ታናሽ ወንድምየውን ይዞት መጣ። ድምፁ ከሱ ጋር ስለሚመሳሰል ከዛን ታናሽ ወንድምየው ደግሞ ሶረኔ ሶረኔ መጣሁልሽ ዛሬ ሲላት ጭው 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 እያለች መጣች። ከዛን ፍትፍቱን ብትናረጉና ልቅም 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 ስታረግ አባትየው ደግሞ አንገቷ
ሌላ ቀን እነግራችኋለሁ ለምን እንደሆነ አዳምጡ እሺ። በቃ እኔ አሁን ወደ ታች ልወርድ ስለሆነ በኋላ እንገናኛለን። ደህና ዋሉ። ቻው።
ቆይ ምን ሆነሽ ነው?
ምን ሆንሽ? ኧረ ምንም። ምን ሆንኩ? Waiting ስገባለት አለማንሳቱ ሲገርመኝ ጭራሽ መልሶ አለመደወሉ። እንዴት የጠገበ ይሄ ልጅ!
ታዲያ ከኛ ጋር ምን አገናኝ?
ውጣልኝ ወደዛ አሽቃባጭ።
አረ ተረጋጊ፣ እንዳያምሽ።
እንዳያምሽ ይመመኛ። ይህን ያክል አፈቀርኩ እንጂ ያልኩት ሌላ ነገር ምን አልኩትኝ?
እሱስ ቀረብሽ አልቀረሽበትም።
ውጣልኝ እባክህ ወደዛ ውጣልኝ።
ወንድም አለም ከኔ መደበቅ ጀመርክ አይደል?
አይደለም እኮ ብነግርሽ ምን ይሰራልሻል?
ለነገሩ ልክ ነህ። ሴትም አይደለሁ። እንደዛ ነው አይደል?
ታዲያስ ሃይማኖታችንን ማክበር አለብን። ለሴት የተፈቀደና ያልተፈቀደ ነገር አለ አይደል እንዴ?
እንዴ እኔ ልወቀው ነው እንጂ መቼ ገብቼ ላከናው ነው አልኩኝ።
የማይበሉት ጮማ ከአር አንድ ነው አሉ። እታለም ለምን ታስጨንቅኛለሽ?
ለነገሩ ልክ ነህ። ለራስ የማይጠቅም እውቀት ለሌላው የማይተርፍ ጥበብ መሀይብነት ነው አይደል የሚባለው? አንተ እድለኛ ነህ። እድልህን ተጠቀምበት።
እታለም ስንት ሰዓት የምንሄደው?
ፀሐይ ካናት ካለፈች ወዲያ ነው።
ደግ እስከዚያ ባለመድኃኒቱን ፈልጌ እመጣለሁ።
ትችላለህ። እኔም ወደ ታች ወደ እነ አክስቴ ጋር ልውረድ።
እታለም ትቆያለሽ እንዴ?
አይ አልቆይም። አመሻሽ ግቢ ውስጥ ቡና እናፈላለን።
እሺ።
እንዴት አለም መቼ አወራና ነው የምትሄጂው? ብዙ አዲስ ነገሮች እኮ አሉ።
ስመጣ እናወራለን። በቃ በሉ ደህና ዋሉ። እንችላለን በቃ።
ምን ነው ጸሎት አታደርስም እንዴ?
ምን ብዬ እሱ መጨጨቅ ሆነብኝ እኮ።
ይኸውልህ አንድ ታሪክ ልንገርህ። ቅዱስ መጽሐፍ ላይ የሰፈረ ታሪክ ነው።
እሺ ንገረኝ።
ሜምፊቦስቴ የተባለ የሳኦል የልጅ ልጅ ነበረ። ታዲያ ዳዊት ወደ ንግስና ሲወጣ ዮናታን የተባለ የሳኦል ልጅ ነበር። እጅግ መልካም ሰውም ስለነበር ለዮናታን ስል ከሳኦል ቤት የምምረው ልጅ አለ።
እሺ አባዬ ጠብቃለሁ። ግን እኮ ሜምፊቦስቴ ገና ሲወለድ ጀምሮ ነው። እኔ ግን ታስታውሳለህ።
የምትጠብቀው ሰው አለ እንዴ ወይስ የሚደውልልህ?
አረ የለም። እንዴ ምን ነው?
ከቅድም ጀምሮ ስልክ ላይ አፍጣል ብዬ ነው።
አይ ትውብስታ እደውላለሁ ብላኝ ስለነበር ነው እሷን እየጠበቅኩ።
አንተ ልጅ ከእሷ ልጅ ፎንቃ ነገር ገባለህ እንዴ?
አንተ ያማል እንዴ? አረ እንደዛ የሚባል ነገር የለም። እንዴ እኔ በቃ ልጅቷ አመለካከቷ ምናምን ስለተመቸኝ ነው።
የዘፈን ዳርዳሩ እስክስታ ነው ሲባል አልሰማህም? ደስ ትላለች እየተባለ ነው ሞትኩልሽ አበድኩልሽ የሚባለው። እንደውም አንድ ሀሳብ አለኝ። ለምን ለማየ ነግሬያት እንድትነግራት ነው።
አንተ ያማል እንዴ? ምን ብለህ ነው የምነግራት እንዴ?
እሜ
አንተ ስርዓትን ያዝ እንጂ ምን ሆነሃል?
ኧረ እባክህ ማዘር የለችም አውቄ ገበያ ሄዳለች። አንተ ምን እንደምትል ለመስማት ፈልጌ ነው። ይልቅ ግን የራሄልን ስልክ ለምንድን ነው የማታነሳላት?
ለምንድን ነው የማነሳላት? በቃ ከእሷ ጋር ያለንን ነገር ጨረስን አይደል እንዴ?
በቃ እርግጥ አድርገህ ንገራት። ከአንተ ጋር ምንም አይነት ግንኙነት ከሌላችሁ ስልክ እንዳትደውልልህ አድርጋት።
እባክህ እሷ ምንም የምትሰማ አይነት ልጅ አይደለችም። በቃ ድርቅ ካለች ድርቅ አለች ነው። ለዛ ነው።
ወይ ወደ ሀገር ቤት የመጣው እሷን ሽሽት ነው እንዴ?
ደግሞ
አየህ አባይ፣ መሄድም ብቻ ሳይሆን መሮጥም እችል ነበር።
አሜን። ሰው መጣ መሰለኝ። በል ወደ ቤት ግባ አንተ።
ምንድን ነው አንተ እዚህ ከሰው ጋር አትጫወትም እንዴ? ዝም ብለህ ስልክ ትጎረጉራለህ። ቆይ ግን አክስቴ አሁን እቺ ልጅ እንደው ቡና ማፍላት ትችላለች?
እንዴ ቀላል እማዬ፣ አንቺ እስቲ መስክሪ።
የዶሮ አይን የመሰለ ነው።
አይ አክስቴ እንደው
የዶሮ አይን ግን ማን ነው?
የወሬና ቆይ አንቺ መች ቡና ማፍላት ትችልና ነው እንዲህ የምታስካኪው?
አትችልም እንዴ?
መች ትችልና ነው?
ግን አክስቴ እቺ ልጅ እውነት ደንበኛ አሽሙረኛ አሮጊት ወጥቷታል።
አረ ወዲህ ገና ብዙ ታወራለች እኮ።
እንዴ እማዬ እንኳን እኮ እንደሷ ቅኔ አትዘርፍም እንዴ።
በቃ በቃ ተው፣ እሷን አትንኩብኝ። ሁልሽም እኮ ትሄጃለሽ።
ኧረ
እናቴ ነሽ አለሜ ህመምሽ ነው ህመሜ።
በስመ አብ ወመንፈስ ቅዱስ። አንቺ ልጅ ገና በዚህ ጠዋት ማንቆራር ተያይዘሻል አይደል?
የኔ ቆንጆ መጣሽ?
መጣሁ። እንዴት ነሽ? እንዴት ነሽ ማሚ?
አንቺ ሽታ ድንገት ነው የምትመጪው?
ማታ ትመጣል።
እንዴት ነሽ? ሰላም ነው?
እፍ።
ቁጭ በይ።
እሺ መቅደስ፣
እንደሱ እኮ አይደለም።
እና እንዴት ነው?
Surprise ነበረ ግን አመለጠኝ።
ሚስጥር ነው አላልኩሽም? በአንቺ ምክንያት ነው ሚስጥር የተከለከልነው። ወጣቱ ሚስጥር አያውቅም፣ ትውልዱ ሚስጥር አያውቅም፣ ሁሉም ነገር ሚስጥር የሆነው
አንዴ አንዴ ቆይ። የግጥሜ ርዕስ ሚስጥር። ሚስጥር ነው ለማንም አትንገር ያለኝ የታቦት ስም ጠርቶ በመጽሐፍ አስማለኝ መሀላ ደረደርኩ ለማንም ላልነግር ሆዴን እያለው ቅር።
ማናት?
አይ።
ሌማት ውስጥ አኑሬልሃለሁ። ሂድና ለየኛው ቤት ውሰድልኝ።
እሺ፣ ግን ለኃይለ ኢየሱስ አስልከሽበታል እንዲያመጡት?
አይ መቼ በእጄ ይላል ነው ሄጄ አመጣዋለሁ።
ወንድም አለምን እኮ እሺ ይለዋል። ሂጂና እንደዛ በይሽ ግን።
ደግ እንግዲህ እንዳልክ። ወንድም ጋሽ፣ ወንድም ጋሽ፣ የኢትዮጲስታ መምጣት ንገረውና ሂድና ኃይለ ኢየሱስን ይዘው ና። በል ሂድ ጎሽ።
ቆይ ግን ለአክስቴ ምን አድርገሽላት ነው እንደዚህ በፍቅር የምትወድሽ?
ምንም፣ ፍቅር ብቻ።
እና ታዲያ ይህን ፍቅር እኛ ማግኘት እንችላለን?
ትችላለህ። ፍቅር እኮ በመስጠት ነው የሚገኘው። ደግሞ በጣም አስፈላጊና ወሳኝ ነገር ነው። ስለዚህ እሰጥሃለሁ።
ምን አይነት ፍቅር ነው የምትሰጪው?
ምን አይነት ይሁንልህ? እስቲ አንተ ምረጥ።
እኔ እንጃ፣ እኔ ለመናገር ይከብደኛል።
ለመናገር አይደለም ለመምረጥ ነው የከበደ። ምክንያቱም የሚሰጥን ፍቅር ስለማታውቅ።
እና እሺ ምንድን ነው ንገሪኛ።
በጣም ጥሩና የመልካም ጓደኝነት ፍቅር።
በቃ?
እንዴ እና ሌላውን ደግሞ ያው ጸባይ ታይቶ በጊዜ ሂደት ይጨመርልሃል።
ጎሽ የኔ ልጅ ብሩክ ሁኚ። ዛሬ ደግሞ እንደው እቺ ብርድ ተነስታብኝ ነበር። ይቀዘቅዛል።
ደህና መሻችሁ።
እንዴት ነሽ?
ደርሻለሁ ብዬ ነው። ራብ በላችሁ ላቅርብ?
አንበላም። አልበላንም። አንበላም።
አልበላንም፣ አንበላም። ለምንድን ነው የምበላው? የት አለ? እኛ እኮ የለን የለን የለን።
ኃይልዬ።
ማን ኃይልዬ? ማነው?
አላወከኝም።
አላቅሽም፣ ላቅሽም አልፈልግም። እውቀት ራሱ ምንድን ነው? ቆይ እውቀት ምንድን ነው ራሱ?
አክስቴ።
ወይ።
ቆይ እንዴት ከመሬት ተነስቶ እንደዚህ ይሆናል?
ያው የእግዜር ስራ ምኑን አውቀው ብለህ ጠዋት ሲነሳ የለም አሉ።
በጣም ነው የሚያሳዝነው። እንዴት ነው ግን ጥሩ ቦታ አሳክመውታል?
አቅሙስ ምን ያህል ነው ብለህ ነው? የሆነ ቦታ አሳይተውታል።
እስኪ ከሰዓት የሆነ ሰው አስተዋውቅሃለሁ ብላኛለች።
እኔ አክስት በልቤ የመረጥኩልህን አንተ አጅሬው በስጋ።
አክስቴ ደግሞ እኮ መለሎ ነች። ምን ነበር ለመለሎች የሚዘፈነው ዘፈን? መቅደስ፣ መቅደስ!
ወይ ወንድሜ።
ስሚኝማ፣ ይሄ ለመለሎች የሚዘፈነው ዘፈን ምን ነበረ?
ቸብቸብ አርጉላት።
አይ እሱ አይደለም፣ ሌላ።
ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰክ
እሱን ነው። እግዜር ይስጥልኝ።
አይ የአዝማሪ መጨረሻ ይኸው እኮ ነው።
እንደው ገንዘብ የለኝም እንጂ እኮ ይኸውልሽ ግንባርሽ ላይ ነበር ልጥፍ ማድረግልሽ። ቶሎ እኮ ነው የምታኮርፈው ደግሞ።
ይሄ እኮ ለእሱ አይገባውም እኮ። በቃ ታዲያ እግዚአብሔር ያመጣው ነው።
እኔ ግን ዋናው ነገር የሚመስለኝ ራስን መሆን ያለ መሆን ላይ ይመስለኛል። ከእናንተ አላቅም።
እኔ ግን ኃይልዬ የትኛው ነው ራሳቸውን ይሁኑ የሚለው ጥያቄ?
እኔም እኮ የምለው እሱን ነው። መጀመሪያ የትኛው ራሳቸውን ይሁኑ፣ ራስስ አላቸው ወይ የሚለውን እኮ ነው። መጀመሪያ እኮ ፈጣሪ መፍራት ማወቅ ያስፈልጋል አይደል?
ጥሩ ብለሻል። ጥበብ የሌለው ሰው ከንቱ ነው። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው አይደለም እንዴ?
ልክ ናችሁ እኮ። አሁን ግን ምንድን ነው እየሆነ ያለው ብለን ካየን አንዱን ለማንሳት አንዱን መጣል ነው የያዝነው።
እንዴት ማለት?
እንዴት ማለት ጥሩ። ለምሳሌ international ስለሆነ ወይም ዓለም አቀፍ ስለሆነ እንግሊዝኛ ለመልመድ ተገደናል።
እኔ የምለው እሱን ነው በቃ።
እንግሊዝኛ ስንለምድ ግን ግዕዙን ጥለን ሆነ።
ጎሽ፣ እንደው በመሀል ገብቼ ጨዋታችሁን አበላሸሁባችሁ። በእኛ ሀገር ምን ሆነ መሰለ፣ አንዱን ጥሎ አንዱን አንጠልጥሎ፣ የሰውን ወዶ የራስን ጠልቶ፣ እንደው በአጠቃላይ በቃ በእጅ ያለን ወርቅ እንደ ጠጠር ቆጥረን የሰው ፋንድ ወደድን እንዴ። ለዚህ እኮ ነው ጸጋው፣ በረከቱ፣ ፍቅሩ፣ ሁሉ ነገር የተለየን።
እውነት ነው። ስለዚህ አንድ ነገር ማድረግ እንችላለን ማለት ነው። የራሳችንን ከፍ አድርገን ሰቅለን የሌሎችን አንጠልጥለን መሄድ እንችላለን ማለት ነው።
በአግባቡ። ለምሳሌ እዚህ ጋር የባህል መድኃኒትን ማየት እንችላለን። ይሄ dose የበዛበት ምናምን ብሎ መድኃኒታችንን ከማጣጣል ይልቅ በሽታውን የሆነ ሰው በዘመናዊ መንገድ መታከም ይችላል። ራጅ መነሳት ካለብን፣ ሌሎች ነገሮች ማድረግ ካለብን ማለት ነው። ከዛም በኋላ የእኛም መድኃኒት መውሰድ ይችላል። ፍቱና ፈዋሽ ስለሆነ ማለት ነው።
ጥሩ ሀሳብ ነው። የሰማነውን ሁላ በልቦናችን ያሳድርልን።
ቆይ ቆይ ቆይ፣ እዚህ ላይ ለምን ቴክኖሎጂን ተጠቅመን ወጣቱ ላይ አንሰራም?
ይሄ እጅግ በጣም ጥሩ ሀሳብ ይመስለኛል።
በሚገባ። ወጣቱ ደግሞ ከማህበራዊ ሚዲያ ጋር ያለው ግንኙነት በጣም የተቆራኘ ስለሆነ ተቀባይነታችንም ተደራሽነታችንም አሪፍ ይሆናል ብዬ አስባለሁ።
አዎ፣ እንግዲህ ይህን ሀሳብ ካነሳንበት ያው ሳምንት መቆየታችን ነው እዚህ ቁጭ ብለን። እጸገነት ደግሞ
አኮራረፈ ሁላ ቡናው ቀዘቀዘ አይደል እንደሚመስለው።
ቶሎ ቶሎ ጥያቄውን እንስራና አንድ ላወራ ከምፈልገው ነገር አለ።
አቤት አንቺ ልጅ እልም ያልሽ ወሬኛ ወጥቶሻል እኮ። ፈተና አንድ ወር ነው የቀረው። አንቺ ወሬ እናውራት ያለሽ።
ወሬ እኮ አምሮኝ አይደለም፣ ቁም ነገር ስለሆነ ነው። ልጠይቅህ፣ አትዋሸኝም?
በዛ ቢባል እነዚህ አምስቱ ጥያቄዎች ናቸው በየአመቱ ሊመጡ የሚችሉት። አሁን ግን ልብሽ እንደዚህ ስቅል ብሎ ባስጠናሽም ባላስጠናሽም ትርጉም ስለሌለው ወሬውን ንገሪኝና ወደ ጥናታችን እንመለስ።
ዝም በል አንተም ጓግተሃል ለመስማት እኮ ጓግተሃል።
ወይ ጉድ!
እሺ አትዋሸኝም?
መቼ ዋሽቼሽ የማውቀው ነው?
አይ ያው ፍቅር ምናምን ከተጀመረ በኋላ አዳዲስ ለውጦች ስለ
እንዴት ማለት? ማነው ደግሞ እንደሱ ያለው?
ማንም አላለኝም፣ ግን ያየኋቸው ነገሮች አሉ። አንድ text፣ ሁለተኛ screen saver ክ። እሱ ምንድነው?
እና text ኡ text ነው፣ ግን screen saver ኡ ደግሞ ያው አይን ጥሩ ነገር ማየት ይፈልግ የለ።
አረ አይን ማየት አለበት።
ትንሽ አስቸጋሪ
አይን ጥሩ ነገር ማየት አለበት።
አዎ እሰይ እንኳን እሺ።
አይኔ ጥሩ ነገር እስቲ አሳየኝ እስቲ።
በጣም አሪፍ።
ግን አንዳንድ እኔ የማያቸው ጥሩ ነገሮች ሚስጥር ጊዜ ለኩሉ። ቆይ እስከ መቼ ነው?
እንግዲህ ግድ ነው ታዲያ፣ ግድ ነው። እኔ ሳይከፋኝ መስሎሽ ይቀራል? እኔ ሳይከፋኝ ነው ችየው ነው ምንም ላላመጣ።
መሸሳ ልጆቹ አይመጡም እንዴ?
ሁሉም ቁስል አለበት ታዲያ። አሜን የኔ ዓለምም ቁስሉ ተነስቶበት ቁስሉን እያሰበ ይህን ጸሎት ብታምላኩ ጋር እየተጣላ ነው የምታዩት አለ። ይሄ የእኛ ቤት የዕለት ተዕለት ኑሮ ህይወቱ ማለት አለማንሳት ነው። ባባይን ሂጂ እዩ እና እኔን ሊያስታውስ በረት ነው የምታገኙት አለ። አለማንሳት ነው ታዲያ።
አይዞሽ፣ የማያልፍ ቀን የለም። ደግሞ እኔ የምማረው ለእናንተ ነው። እሺ።
አንዳንዴ ታለም ልተኛ አለና ደግሞ ጠዋት ምን ይፈጠር ይሆን ምን ሰማ ይሆን ብዬ አስባለሁ። ኧረ ተይኝ ተይኝ።
ይኸውልሽ ያቺ የተረገመች ቀን፣ ያቺ ክፉ አይጧት ጀንበር ያመጣችብንን መከራ፣ በሽታና ሐዘናችን ሌላኛዋ ጀንበር ደግሞ ትመልስልናለች፣ ደስታን ታበስረናለች። እሺ
እስቲ እንዳፍ ያርገውታል።
ተስፋ አለ።
አሰገዴ አሰገዴ፣ እታባ እንዳለችሽ እታለም መታለች ብለሽ ንገሪያት ብላኝ ነው።
እሺ እሺ።
በይ እኔ ወደ ትምህርት ቤት ልሄድ ነው። በይ።
እሺ እሺ፣ መጣሁ።
በይ እሺ፣ ቻው በይ።
ምንድን ነው ልብስን የምታጣጥፈው?
ነገ ተጓዥ አይደለም
እንዴ? እሱን ደግሞ ማን ያለ?
ይልቅ ነገ ጠዋት ተዘጋጅ፣ እንሄዳለን።
እሺ፣ አዲስ ነገር አለ እንዴ?
እኔ መሄድ መፈለግ አዲስ ነገር አይደል? እሱ አይበቃም?
እንዴት ተመቸ።
እሺ፣ አሁን ብቻዬን መሆን እፈልጋለሁ።
እሺ።
በህይወቴ ዘመን ኃይልዬ እንደዚህ ይሆናል ብዬ አስቤ አላውቅም።
ምን ታደርጊዋለሽ? እንደዚህ አይነት ነገር ገጠመኝ ይልሽ።
እግዚአብሔር ያመጣውን መቀበል ነው።
ምንም ማድረግ አይቻልም።
ወይ ማሚ፣ ማሚ ትንሽ ችግር ገጥሞኝ ነው። ስመጣ አወራሻለሁ። እንዴ ወዴት ቆያለሁ ብሎኛል ነበር እንዴ? ደግሞ ይቅርታ ስልክን ስላላነሳው በይልኝ። ጥሩ ስሜት ላይ ስላልነበርኩ ነው። እሺ ማሚ፣ እሺ፣ እሺ፣ መሄድ አለብኝ። እሺ፣ እሺ።
አበበይ፣ አሁን እንዴት ነው ፈዋሽነቱን የምናረጋግጠው? መስራቱንስ ሰራ ነው። ሌላው ደግሞ የኃይለ ኢየሱስ ነገር በጣም እያሳሰበኝ ነው።
አይ ጊዜ ለኩልኩሙ አለ። ያደለው ጸበል ሄዶ ይፈወሳል።
አበበይ ግን እኮ ለእኛ አሜን ይሄን አላልነውም አይደል እንዴ?
ታያ እንግዲህ ለዘመናት ካገለገልኩበት ከእግዚአብሔር ደጅ መቅረቴ፣ ሰይጣንን ለማሰሪያነት የተማርኩትን ትምህርት ማስቀረቴ፣ በሽታ ልፈውስበት ማሰቤም አይደል? ላም እሳት ወለደች፣ እንዳትልሰው ፈጃት፣ እንዳትተው ቆጫት ሆኖብኝ እኮ ነው። እሾህን በእሾህ ለማውጣት መሞከሬ እኮ ነው ከእግዚአብሔር ያጣላኝ።
እሱማ ልክ ነህ አበበይ፣ ግን የእኛው ስለሆነ ቢያሳዝነኝ ነው እንጂ።
እኔስ ብሆን ያን የመሰለ ጀግና ጎበዝ ተማሪ በመተት አሳስረውት ቢያስቀምጡት አለ የነደደኝ። ቆጨኝ እንጂ እኔ ልጅ። አይ እስኪ ተወኝ።
ዮዲ አትሂድ በማርያም።
ምንድን ነው?
እረፍትሽን ስጨርሽ አብረን እንሄዳለን ብለኛል ነበር።
ብዬሽ ነበር። አንቺም ግን ሰው አስተዋውቅሃለሁ ብለሽኝ ነበር።
እኮ ቅርና ሁሉንም ነገር እነግርሃለሁ። ደግሞ ለሁሉም ነገር ይቅርታሽ።
ቅር በቃ ደግሞ እኮ ልትሄድ አልነበረም፣ ሀሳብን ቀየርክ እንጂ።
እኮ አሁን ወደኛ ቤት እንሂድ።
አይ ግድ የለም፣ መጀመሪያ ይሄንን ይዤ ላስቀምጥ።
እኔ ይዤ ወደ ቤት እሄዳለሁ።
እንዴ እኛ ጋር አይሆንም እንዴ?
ችግር የለም፣ እኔ አደርሰዋለሁ።
ጎሽ።
ተወደድኩኝ ብሎ ነው እንደዚህ እንደ ውሻ የሚያደርገው። እኔማ አልለቀውም፣ እገለዋለሁ።
ምን ልታደርጊ ነው? ኧረ በስመ አብ! እንዴ ምን ነው?
ራሴን ላጠፋ ነው እያልኩት ንቆኝ አይደል የቀረው? እኔ ደግሞ ደፍቼው እገላግለዋለሁ። ቆይ እንዴት ብታስበኝ ነው እንደዚህ የምትናገረው?
እንዴትም ላስብሽ፣ በቃ እኔና አንቺ አብረን መሆን አንችልም።
ማነህና ነው አንተ እንደዚህ ብለህ የምትወስነው?
እንዴትም ላስብሽ፣ በቃ የእኔና አንቺ ነገር በቃ አብቅቷል። አብረን መሆን አንችልም።
ስማ ራሄል እኮ ነኝ። አንተ እንደፈለግክ ልታዘኝ አትችልም። እኔ አዛሃለሁ እንጂ።
ይኸውልሽ ይሄ ራስ ወዳድነትሽን እዛው የለመድሽበት እሺ፣ እኔ ጋር አይሰራም። እንደውም በቃ ከቤት ይውጭልኝ።
ለዚህ አባባልህ ደግሞ ዋጋ ትከፍልበታለህ።
ይኸውልሽ ስለ አስፈራራሽኝ ምንም አታመጭም። ይልቅ ለወደፊቱ የሚጠቅምሽን ነገር ልንገርሽ። ፍቅርን በማስፈራራት ሳይሆን በፍቅር ሞክሪው። እሺ በቃ ውጭልኝ አሁን ከቤቴ።
አንተም ሰው ሆነህ እንደዚህ ማለት ጀመርክ። ቆይ ባልሰራልህ ጠብቅ እሺ።
የፍቅር ባለቤት ጓዴ፣ የትዳር የልቤ ሰው፣ ያንተን እንጃ በኔስ በኩል ትዝታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅርህ የልቤ ውስጥ እሳት ይጎዳል ያመነምናል ያደላል ለህመም ለክሳት የለም ታውቀዋለህ ከጎኔ።
የወንድምሽን መሄድ ግን ሰምተሻል?
ኧረ በማርያም ሳይነግረኝ ሄደ።
አዎ ትንሽ ደብሮት ነበር።
ምንድን ነው ጉዱ? መቅድዬ ድምፅሽ እኮ በር ድረስ ነው የሚሰማው። ማሚዬ ችግር አለ?
ዩዲ እኮ ቻው ሳይለኝ ሄደ።
በዚህ ነው እንደዚህ የምትነፋረቂው? እድሜ ለቲቪ ስታቢ አለ ተመልሷል።
ትቶኛል ሄደ
አለ።
አዎ በቃ አልሄደም። ፊትሽን ተነሽ ታጠቢ።
ግን እኮ ቶቢስ ታባት መልሶ ኖሮ ትቶኝ ሄዶ ነበር።
ወቸ ጉድ! በቃ ተረጋጊ።
ማሚዬ እዚህ አካባቢ ደህና ሕክምና መስጫ ቦታ የለም እንዴ? ይቺ ልጅ እየባሰባት ነው። ብንወስዳት ደስ ይለኛል።
በቃ ዝም በይ፣ በቃ ዝም በይ፣ በቃ ዝም በይ።
የሚበላ ነገር እንያዝ ብዬ እኮ ነው። ያዝ እንብላ።
ይቅርታ፣ እኔ ጉርሻ አልወድም።
ለምን? ምክንያት?
እኔ እንጃ። ከእናቴ ነበረ የምጎርሰው። እሷም ላትመለስ ሄዳለች።
ሰው ትጸየፋለህ ነው ወይስ በፍቅር አታምንም?
አረ እንደዛ አይደለም።
እሺ ምክንያት ምንም ቢሆን አሁን ትቆርሳለህ፣ ተዘጋጅ።
አመሰግናለሁ።
ምንም አይደል። አጉርሰስ ታውቃለህ?
አልወድም አልኩሽ እኮ። ያው ራስ ላይ እንዲሆን የማትፈልገውን ነገር ለሰው አታደርግ አይደለም የሚባል።
ኧረ እባክህ በል አሁን አጉርሰኝ።
ግን አልችልም።
እውቀት እኮ አይፈልግም፣ ለራስ እንደምትጎርሰው ነው።
ካልሽሽ። አልችልም ብዬሽ ነበር። ይቅርታ።
ባባይ ከዚህ በኋላ ስንት ቀን ይፈልጋሉ?
እኔም እኮ እንዳንተው ነኝ። እንግዲህ የነገር መፈጸሚያ ሰባትም አይደለች፣ ሶስት ሰባት እናድርገዋ። ሶስት ደግሞ ማጽኛ።
እንደገና 21 ቀን።
ይህን ያህል ጊዜ ስታገሰ የለም ልጄ።
እሱም እኮ ከተሳካ ነው።
ይሳካል እንዴ? ለምን አይሳካም? ይኸውላችሁ ልጆቼ ቃሉ ምን ይላል? እምነት፣ ተስፋ፣ ፍቅር ለዘላለም ጸንተው ይኖራሉ ይላል። ተስፋን እናንግብ እንጂ ተስፋ እናርግ። የማይሳካ ነገር የለም።
በሉ እኔ አሁን ትምህርት ስላለብኝ ልሂድ።
ሂድ ሂድ። ቸሩ መድኃኒዓለም ይከተልህ። የኔ ልጅ ጎሽ፣ ተባረክ።
በሉሽ።
እዚህ ቦታ ስሆን በጣም ደስታ ይሰማኛል።
ለምን?
የሀገሬ መልክዓ ምድር እንደዚህ ስለማየው።
ሌላስ?
ንጹህ አየርም ስለምተነፍስ።
ሌላስ?
የሆነ ደስ የሚል ስሜት። እንደዚህ ከፍ ብዬ ስቀመጥ ጠላቶቼን ከታች ያረኳቸው ይመስለኛል። የአሸናፊነት ስሜት ነው የሚሰማኝ።
Wow፣ በጣም ደስ ይላል።
አንተስ እዚህ ስትሆን ምን ይሰማሃል?
ራሴን የሆንኩ ያህል ይሰማኛል። በቃ እንደዚህ አይነት ቦታ ላይ ስሆን የተለያዩ ሀሳቦች ወደ ራሴ እንዳደርግና የተሻለ መንፈስ እንዲኖረኝ ያግዘኛል።
ደስ ይላል በጣም።
እውነት ነው።
ባባይ፣ ታዲያ አሁን ማን ላይ ልንሞክረው ነው?
እኔ ጠጣዋለሁ እኔ ላይ።
አይሆንም። ሲራኝ ይሄ ካላሉት ሌላ ነገር ቢያደርግስ?
እንግዲህ ከመጽሐፉ የገደፍነው ነገር ከሌለ ለብዙ ሴራ ተሰርቶ ብዙዎችን የፈወሰ መድኃኒት ነው። እንግዲህ ማላይ እንሞክረዋለን መፍትሄ እስኪገኝ ድረስ።
እንዴ ይህ መፍትሄ ነው፣ ልሞክረው እንጂ ባባይ።
ምንድን ነው መቸኮል? ዓይንሽ ነገ ይበራል ሲሏት ዛሬን እንዴት አድሬ ያለች አሉ። ይህን ነገር ለጊዜው ገታ አድርገን ባባይ ባለን ሀሳብ ላይ መፍትሄ ብንፈልግ ይሻላል።
መልካም ብለሃል። ግድለህም ወንድምህን ስማው።
እሺ።
አበበ፣ እንደው አንዳንድ ነገር እንሞክር እንዴ?
አይ ግራ የገባ ነገር ብንሞክረው ምን ዋጋ አለው? ማንስ ላይ እንሞክረዋለን? አብርሃም እንኳን አንድያ ልጁን እንደው አልሳሳም። እኔ ግን በቃ ሳሳው አልችልም። ልጄን አልሰዋም። በቃ አልቻልኩም።
አበቤ ለምን ትሸነፋለህ? አሁን እኮ ደግ ዘመን አለ፣ ይነጋል። አበቤ አበቤ
ቤት በጣም ነው የሚያምረው።
ያው እንግዲህ ወንደላጤ ቤት። አሁን ደግሞ አንቺ መተሻል፣ ይበልጥ ቆንጆ ይሆናል።
ኧረ እባክህ።
የምሬን ነው እኮ፣ በጣም የምትወደጅ ልጅ ነሽ።
አንተም እኮ ደስ የምትል ሰው ነህ።
አመሰግናለሁ። ታዲያ ሁለታችንም ጋር ስሜት ካለ ለምን ወደ ቁም ነገር አንቀይረው?
እንዴት ማለት?
ማለት በቃ ለአንቺ ጥሩ ስሜት እየተሰማኝ ነው። ምን ፈልገሽ መጣሽ?
አንተን ፈልጌ ነው። በጣም ነው የናፈከኝ እኮ።
ይኸውልሽ እኔና አንቺ መሀል ያለው የፍቅር ግንኙነት አብቅቷል። እሺ?
ይኸውልህ የኔ ፍቅር፣
ይኸውልሽ ራሄል፣ በቃ እኔን ተይኝ፣ ሌላ ፍቅረኛ ይዣለሁኝ። አንቺም የራስሽን ህይወት ኑሪ።
ምን? እኔን አስቀምጠህ ሌላ ፍቅረኛ ትይዛለህ? ቆይ እንዴት ብትንቀኝ ነው?
ንቀት አይደለም፣ በተደጋጋሚ ጊዜ ነግሬሻለሁ። በቃ እኔና አንቺ መሀል ነገር ያለው ነገር አብቅቷል።
አላበቃም።
አንቺ ስላልሽና ስለፈለግሽ እኮ የሚሆን ነገር የለም። እኔም ስፈልግ ነው የሚሆነው። እሺ፣ እንደውም አንድ ነገር ልንገርሽ፣ ከዚህ በኋላ ከስራ ውጭ ላይሽ አልፈልግም። እሺ፣ ጨርሻለሁ።
እኔ ራሄል ማን እንደሆንኩ አታውቀኝም። እሺ፣ ቆይ ባልሰራልህ ጠብቅ።
ኧረ እባክሽ
መኑ ስምከ? ስሜ ውእቱ ኃይለ። ዛቲ ጦማር ስትፈነወቅ።
አልፈልግሽም አለኝ።
ደገመው እንደዛ ብሎ ምን ማድረግ ይቻላል? ምቶ ነው።
እንዴት ነው የምተወው? እየቀለድክ ነው እንዴ?
አይደለም ርቼ፣ ለአንቺ አስቤ እኮ ነው። በቃ እሱን ትተሽ ሌላ ህይወት ጀምሪ።
አንተ ደነዝ፣ ለእኔ ማገዝ ሲገባ ለሱ እየወገንክ ነው።
አይደለም፣ እንደ ሀሳብ እኮ ነው የነገርኩሽ።
ትሰማኛለህ? እኔ ራሄል ፈልጌ ራሴ አደርገዋለሁ እንጂ መቼም የሌላ ሰው መሆን አይችልም። ወደደም ጠላም እሱ የእኔ ብቻ ነው።
ልታደርጊ ያሰብሽ? ልጠልፊ ያሰብሽ እንዴ?
ጠር እና ወደ ሀገር እባክህ ቶሎ ናፍጥ ነው እንዴ። ካለህበት ቦታ አንጠልጥዬ ሳልወስድህ ቶሎ ብትመጣ ይሻልሃል። አንተ ቦቅቧቃ አትመጣም? እየጠበቅኩ ነው፣ አታስጠብቀኝ። እሺ ቶሎ ነው።
ባባይ፣ ብንሞክረው ምኑን የፈራኸው?
አንደኛው እጽ ስትከርም መርዝ ትሆናለችና እንደው በሽታውን ለማደን ከመድኃኒቱ ጋር ከገባች አይላ ጉዳት ብታደርስስ ብዬ እኮ ፈርቼ ነው።
እሱ ልክ ነህ፣ ግን የማዳኑን ነገር 90% እርግጠኛ ነኝ።
በቃ እችን ነገር እናረጋግጥና እንሞክረዋለን።
እሺ ባባይ፣ እሺ ባባይ።
እዚህ ቤት እንዴት ዋላችሁ?
እንዴት ነሽ? እንዴት ነሽ? እኔ ልጅ ደህና ነሽ ወይ?
እግዚአብሔር ይመስገን። ወንድም
ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ። አሜን።
እንዴት ነሽ?
ደህና ነኝ። ደህና ናችሁ? እንዴት ናችሁ?
ነይ ነይ እኔ ልጅ
መንገዱ አደከመኝ እኮ።
ያደክማል።
ዲያቆን ያልከኝን ለማግኘት ሞክሬያለሁ። ደግሞም የጤና ባለሙያዎች ታውቂያለሁ። በተቻላቸው አቅም ስለሚረባረቡልን ምንም እንዳታስቡ እሺ። ሄዶ የመታከም እድል አለ።
ጥሩ ጥሩ። በቃ እንግዳው ያመጣሽውን እንሞክረዋ።
አሜን። አንተ ላይኛው ቤት ጠብቀን፣ እኛን ሞክርና እንመጣለን። እሺ።
በላይ አቀብለኝማ።
እንዴት ዋላችሁ? እዚህ ምን ትሰሪያለሽ?
ምን ሆነሃል ወዲህ? እንግዳ እንዲህ ይባላል እንዴ?
አይ ደንግጦ እኮ ነው እንጂ በመምጣቴ ደስ ብሎታል።
እኔ የምለው እማማ፣ እዚህ አካባቢ ጅብ አውሬ ምናምን አለ እንዴ?
እንዴት አይኖር ልጄ፣ ያለኸው እኮ ገጠር ነው። ትፈራለህ እንዴ?
አይ ዝም ብዬ ለማወቅ ያክል ነው።
እኔ የምልሽ ከዮዳሄ ጋር እንዴት ተዋወቃችሁ?
ቆይቷል። በአንድ የስራ አጋጣሚ ነበር የተዋወቅነው። ይገርምሻል፣ አንድ ካፌ ቁጭ ብዬ ሲያልፍ ነበር አጋጣሚ ያየሁት።
አንተ ያመሃል እንዴ? እንዴት ሳትነግረኝ ይዛ ትመጣለህ?
Surprise ነው ስላለኝ።
ይሄ የምን surprise ነው የምታወራው?
ደውላ ስትነግረኝ አሪፍ ያረኩ መስሎኝ ነው ለአንተ ያልነገርኩህ።
በዚህም አልክ በዚህ ነገ ወደ ሀገሯ መመለስ አለባት። እሺ።
እንዴ ምን ብዬ?
አላቀልህም። እኔ
እማዬ ስትሰማ
አላቅም አልኩ። በቃ ይኸውልህ፣ ስለ እኔና ስለ እሷ ግንኙነት ቴዎብስታ ማወቅ የለባትም። እሺ። እሺ። አሜን። የኔ ዓለም ህይወት እንዴት ነው?
በጣም ቆንጆ ነው፣ እግዚአብሔር ይመስገን። አንተ ጋር እንዴት ነው?
እኔም ጋር ቆንጆ ነው። ይኸውልህ አንድ ነገር አስቤ ነበር ወደ አዲስ አበባ ይዤ እንድሄድ።
እሺ፣ ለጉብኝት ነው?
እንደዛም ነው ያው በዛውም ሕክምና እንድትታይ አስቤ ነበር።
መቼ የላጭ ሊቅማ በላው ሆነና እንጂ መድኃኒት ታዋቂው አባቴ ነበር
ይሆናል። ቤት እንግባ፣ ቡና ካፈላችልን።
በጣም ታፈላልናለች እንጂ ለምን አታፈላልን? እንግዳችን አይደለህ እንዴ?
እሺ እሺ።
አበይ ምነው ዝም አላችሁ?
በቃ እንድፋው። ትንሽ የተሳሳተ ነገር ሳይኖረው አይቀርም።
አይሆንም አይሆንም። ትንሽ ቆይና በደንብ ከመረመር ነው በኋላ እናወዳድረዋለን።
አይ አበይ በቃ ቅጠሏ ስትወጣ ነው መጥቼ ቆርጥላቸዋለሁ።
እሺ።
ደግሞ ያን ያህል ባይሆንም ውጭ ሄዶ የሚታከምበት እድል አግኝተናል።
እሺ የኔ ልጅ።
አዎ እንደሱ ብናደርግ ይሻላል። ጊዜውም እየሄደ ነው ያለው።
በቃ በሉ ተነሱ፣ ቡና እንጠጣ። እናንተም ደክማችኋል። ደግሞ እንግዳም እኮ አለብን። ተነሳብኝ።
እሺ ብርሃኔ፣ እንደ ቸሩ መድኃኒዓለም ይከተልሽ።
አሜን።
ተባረኪልኝ የኔ ልጅ።
አሜን አባቴ። ተነሳብኝ፣ በቃ በቃ ተነሳብኝ።
ቆይ ምን እያደረግሽ ነው?
ናፍቀኸኝ እኮ ነው። አንተን ብያለሁ እንደዚህ ድረስ የመጣሁት።
አንቺ በቃ ተይኝ እንዴ! ተይኝ ማለት አይገባሽም እንዴ?
የኔ ፍቅር፣ እኔ አንተን አጥቼ መኖር አልችልም።
እኔ ደግሞ አንቺ ማየት አልፈልግም። በቃ እኔ ፍቅረኛ ይዣለሁኝ። በቃ ተይኝ። ምን ሆነሻል? ፊትሽ ልክ አይደለም።
ምንም አልሆንኩም። ትንሽ የአሜን ነገር አሳስቦኝ ነው።
አይዞሽ፣ ሁሉም ነገር ይስተካከላል። እሺ፣ በቅርቡ ድኖ ደስተኛ ሆኖ ነው የምናየው።
እንዳፍ ያርገው። ታውቃለህ፣ በቤት ስገባ በጣም እየጨነቀኝ ነው። አባዬ፣ እታለም፣ ብቻ ሁሉም ተስፋ ቆርጠዋል።
ተስፋ መቁረጥ የምታወጫቸው አንቺ ነሽ።
ከእግዚአብሔር ጋር።
የኔ ፍቅር፣ አንድ የምነግርሽ
እዚህ ሆነ ነው እንዴ ጠፋብኝ? ደግሞ አንቺ ማነሽ? Okay፣ አንቺ ነው እንደ ዩኒቨርሲቲ ያስተምራታል ይረዳታል የተባልኩት? ለማንኛውም ራሄል እባላለሁ። የዮዲዬ ፍቅረኛ ነኝ።
ይኸውልሽ፣ ይኸውልሽ፣ ቆይ ቆይ ስሚኝ፣ ይኸውልሽ አንቺ እንደምታስቢው እኮ አይደለም።
ልቀቀኝ! ኧረ እባክህ ታዲያ እንዴት ነው?
ይኸውልሽ በእርግጥ ይሄ የድሮ ፍቅረኛ የነበረች ግን አሁን አንድ ላይ አይደለንም።
ኧረ በጣም ጎበዝ ነህ። ለዛ ነው እዚህ ድረስ የመጣችሁ የምትረዳትን ልጅ ልታይ ልትተዋወቅ አይደል? ትሰማኛለህ? ሁለተኛ አጠገቤ እንዳትደርስ እሺ? አይንህን ላየው አልፈልግም። ወራዳ።
ሲነገርሽ አይገባሽም እንዴ? ለምንድን ነው ከህይወቴ የማትወጭልኝ? በቃ ከህይወቴ ውጭልኝ! ውጭልኝ ከህይወቴ!
ገለኝ ነው እንዴ?
ይኸውልሽ ሰሚኛለሽ? ሁለተኛ ላይሽ አልፈልግም። እሺ? የአክስቴ ምን እያደረግሽ ነው? ይህን ጭራሽ ይዘሽ ልትገቢ ነው እንዴ? ኧረ አይነት ነገር ነው። በዚህ ምን ትሰሪያለሽ? ለምን አለች?
እውነት ነው ብንሄድ ይሻላል። እኔም እኮ ጅብ በጮኸ ቁጥር መጥቶ ወሰደኝ ብዬ ተጨነቅኩ።
ይኸውልህ ወንድሜ፣
ቆይ ቆይ ቆይ፣ ለእሷ እየወገንሽ ባልሆነ እሷ እኮ ከፍቅረኛዬ ጋር እኮ ነው ያጣላችኝ።
አዎ ሳታገናዝብ አስቀይመሃለች።
አውቃ ነው እንጂ አንቺ እሷን ስለማታውቂያት ነው። እሷ ማለት እኮ ይኸውልሽ ሁሉ ነገር የኔ ካልሆነ የምትል ሰው ነች።
አዎ ነች። ግን አንተ ከሄድክ ጀምሮ ስንመክራት ስንቆጣት ነበረ እና እሷም ያንን ነገር አውቃ ይቅርታ ልትጠይቅህ ትፈልጋለች። እባክህ ተቀበላት።
ወንድሜ ይቅርታ ልትጠይቅ ትፈልጋለች። በቃ ይቅርታ አድርግላት።
ጭራሽ አንተም።
አዎ ልክ አልሰራውም። ሁሉም ነገር የኔ ካልሆነ የሚልልህ እንዳለብኝ አውቃለሁ። የግድ ፍቅረኛሞች እንሁን ማለት አልነበረብኝም። ስለተፈጠረው ነገር በጣም ይቅርታ። እኔ ራሴ እንዳጠፋሁት ነገ ፍቅረኛህን ሄጄ ይቅርታ ጠይቄ አስታርቃችኋለሁ።
የምርሽን?
አዎ እውነት ከልቤ ነው። ይቅርታ አድርግልኝ።
እንዴ ዶክተር፣ በጣም ብዙ እኮ ነው። 1 አመት ከ8 ወር።
አዎ፣ ግን ዶክተሩን ለመምጣት ከ6 ወር በላይ ይፈጃል። ደግሞ ወረፋ ብዙ ነው። ብቻውን ስለሆነ በቀን ከአራት ሰው በላይ ነው አያክምም።
I know ዶክተር፣ ግን በጣም አንገብጋቢ ነው ማለት ዶክተር፣ የእውነት እኔ ያለሁበት ሁኔታ ስላልገባክ ነው ላስረዳክ ማለት።
ጊዜ ዳኛ ነው፣ ጊዜ ንጉሥ። ካረፈድክ ይቀጣሃል፣ ከተጠቀምክበት ደግሞ ራሱ ይክስሃል። አምና ይህን ጊዜ ነበር ቤታችን በጭንቅ የተወጠረው። ባልተቤቴ ታጣጥር ነበር። ሌሊቱን ነፍሷ ወጥቶ በማደሩ ጎጆአችን ጭር ካለ ይኸው ነገ ዓመቱ።
ምን ጎጆአችን ብቻ ሕይወታችንም ጭምር እንጂ።
ማልቀስ ስንገዘትም እምቢ ብለን በ40 ቀኑ ደግሞ ወንድም ጥለን ደከመን።
ተይታለም፣ እግዚአብሔር ይመስገን ነው የሚባለው። እንኳን ለነፍሱ አተረፈልን።
ቶቢስታይ ምን ነው? ምን ሆነሻል? ፊትሽ ልክ አይደለም። የሆንሽው ነገር አለ እንዴ?
አረ ደህና ነኝ አባቤ።
ግን አሜንን ከቅድም ጀምሮ አላየሁትም።
ስልክ ላወራ ስወጣ እኮ እዚህ ነበረ።
አንቺ ስቶች እኮ ተከትሎሽ ነበር የወጣው።
ያወራሁትን ብቻ ሰምቶኝ እንዳይሆን።
ኧረ ድረሱልኝ!
ወይኔ ልጄ ልጄ ልጄን አጣሁ፣ ልጄን አጣሁ። አይ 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 ልጄ።
ወንድሜ ወንድሜ!
የምሎናል የምሎን ወንድሜ ማዳን
ማዳን አቃተኝ።
ወንድሜ ለኔ አድርገው።
ኧረ ምንድን ነው? ወንድሜ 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 ወይ ምን ላድርግ ወንድሜ፣ ምን ላድርግ፣ ምን ላድርግ፣ ኧረ አባ ምን ላድርግ፣ ምን ላድርግ ወንድሜ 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 ህይወት እንዳሰብነው አይሆንም። ለአንዱ ደስታ ለአንዱ ሀዘን ይሆናል። የአሜን ራሱን ማጥፋት ከባድ ሀዘን ቢሆንብንም በኃይለ ኢየሱስ መዳን ደግሞ በጣም ተደስተናል። ሀዘናችንን አስረስቶ እንባችንን አብሶታል። ሁላችንም የራሳችን የምንለው ችግር አለን። ከታገስን ግን ሁሉም ነገር ያልፋል። ያለፈው አልፏል። ህይወት ትቀጥላለች። እኔና ዮዳሄም አብረን ልንቀጥል አብረን ልንሆን ወስነናል። በቃ ህይወት ይቀጥላል።